ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 38ን እንመለከታለን። عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ ቃል እንዲህ ይላሉ፣ اجتنبوا ተጠንቀቁ፣ السبع ሰባት፣ الموبقات አጥፊ የሆኑ ሰባት ወንጀሎችን ተጠንቀቁ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ቃሉ አሏቸው ሰሃቦች ሲጠይቋቸው፣ ያ ረሱላላህ የአላህ መልእክተኛ ሆይ ብለው አሏቸው። እነማን ናቸው? ቃሉ አሉ ሰሃቦቹ፣ ያ ረሱላላህ የአላህ መልእክተኛ ሆይ ወማ ሁነ እነማን ናቸው እነዚህ አጥፊ የሆኑ ወንጀሎች ብለው ሲሏቸው፣ ቃለ አሉ ረሱል ሰለላሁ ዐለይሂ ወሰለም አሽርኩ ቢላህ አንደኛው በአላህ ማጋራት ነው አሉ። ሁለተኛ ወስሕሩ ጥንቁልና ነው አሉ። ሶስተኛ ወቀትሉ ነፍስ ለቲ ሐረመ ላሁ ወቀትሉ መግደል አነፍስ ነፍስን መግደል አለቲ ያችን ነፍስ ሐረመ ላሁ አላህ እርም ያደረጋትን ነፍስ መግደል ኢላ ቢልሐቂ በአግባቡ ካልሆነ በስተቀር፣ ወአክሉ መብላት አሪባ ወለድ መብላት አሉ። ወአክሉ እንዲሁም መብላት ማሊል የቲሚ የየቲሞችን ገንዘብ መብላት አሉ። ወተወሊ መሸሽ የውመ ቀን አዛሕፊ ዘመቻው ጦርነቱ ጦርነት በተፋፋማበት ወቅት መሸሽ አሉ። ሰባተኛ ወቀዝፉ መስደብ አልሙሕሰናቲ ጥቡቅ የሆኑ ሴቶችን፣ አልሙእሚናት ሙእምን የሆኑትን፣ አልጋፊላት ከወንጀል ከዝሙት ዝንጉ የሆኑ እህቶችን ሙስሊሞችን መስደብ። እነዚህ ሰባት ወንጀሎች አጥፊ ከባባድ ወንጀል ናቸው ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው እጅግ በጣም ብዙ ትምህርት አለ። ከዚያ ውስጥ ሰባት አጥፊ ወንጀሎችን ተጠንቀቁ ብሎ ሲሉ ከባባድ አጥፊ ወንጀሎች ሰባቱ ብቻ ናቸው ማለት አይደለም። ሌሎችም ብዙ አጥፊ ወንጀሎች አሉ። ከባኢር የሚባሉ ብዙ ወንጀሎች አሉ። ከዛ ውስጥ ግን በዚህ መልእክታቸው ያስተላለፉት ሰባቱን ነው። ከሰባቱ ወንጀሎች ውስጥ የመጀመሪያው ማን ነው ሲባሉ ሽርክ ነው አሉ። ሽርክ ብሎ ማለት በአላህ ላይ ማጋራት ማለት ነው። ምን ላይ ማጋራት? በአምልኮ ላይ ማጋራት። እንደ አላህ የሚፈሩት ሌላ አካል ካለ እንደ አላህ ድረስልኝ አድነኝ የሚሉት የሚያፈቅሩት የሚታዘዙትን አካል መያዝ ሽርክ ነው። ሽርክ ማለት አምልኮን ከአላህ ውጭ ለሆነ አካል አሳልፎ መስጠት ነው። አምልኮ ማለት ደግሞ ለአላህ ታዛዥ መሆን አምልኮ ነው። ታዛዥነት አምልኮ ነው። ማፍቀር አምልኮ ነው። መፍራት አምልኮ ነው። ማክበር ማተለቅ አምልኮ ነው። መለመን፣ ዱዓ ማድረግ፣ መለመን፣ መከጀል አምልኮ ነው። መመኘት፣ ተስፋ ማድረግ አምልኮ ነው። እነዚህ ነገራቶች ለአላህ ብቻ ነው መሆን አለባቸው። ከአላህ ውጭ ለሆነ አካል ከተደረጉ ሽርክ ነው የሚሆነው። በተለይ አላህ ብቻ ሊያደርጋቸው አላህ ብቻ የሚገባቸው የሆኑ ነጥቦች ሆነው ከአላህ ውጭ ለሆነ አካል ከተደረጉ ሽርክ ናቸው ነው። እርድም፣ ስግደትም፣ ዱዓም፣ ስለትም፣ ነዝርም ከአላህ ውጭ ለሆነ አካል ከተደረገ ይህም ሽርክ ነው። ወስሕሩ ሌላው ጥንቁልና ነው። ጥንቁልና ማለት ሰውን ለመጉዳት ተብሎ የሚደረግ መተታ መተት ነው። ወይም ደግሞ አዋቂ ነኝ ባዮች ጋር በመሄድ እነሱ ጋር ማሰራት መስተፋቅር ሊሆን ይችላል። የሰውን ገንዘብ ለመውሰድ ሊሆን ይችላል። ሀብት አገኛለሁ ተብሎ ሊሆን ይችላል። ጤና አገኛለሁ ተብሎ ሊሆን ይችላል። አህም ሸይ የትኛውም በሕክምናም ስም ሊጠራ ይችላል። በመድኃኒት ስም ሊጠራ ይችላል። በየትኛውም ስም ይጠራ ጥንቁልና ከሆነ ጥንቁልናን ጥንቁልና የሚያስብለው ምንድን ነው? ገይብ መናገሩን የሩቅ ነገርን አውቃለሁ ባይነቱ ነው። አሳምማለሁ፣ አድናለሁ፣ አሽራለሁ፣ ሀብታም አደርጋለሁ፣ ድሃ አደርጋለሁ ብሎ የሚሞግቱ ናቸው። ሕክምና ማለት normal ሐኪም ቤት በዶክተርነት የተመረቁ normal ሐኪም ቤት ወይ ደግሞ በባህል ሕክምና የታወቁና የተለመደ የሆነ ሕክምናዎችን ግን በዚህ አያካትትም ነው። ጥንቁልና ጠንቋይ ቤት መሄድ ወንጀል ነው። ጠንቋይ የሚናገረውን አምኖ መቀበል ከባድ ወንጀል። وقتل النفس التي حرم الله إلا بالحق አላህ ያከበራትን ነፍስ መግደል የትኛው ነፍስ ትሁን የበኒ አደም ነፍስ መግደል፣ የሰውን ዘር ማጥፋት የትኛውም ሃይማኖት፣ የትኛውም ዘር፣ የትኛውም ብሔር፣ የትኛውም ጎሳ፣ የትኛውም ሀገር ዜጋ ቢሆን የሰው ልጅን ህይወት ማጥፋት ያለ ግባብ ሐራም ነው፣ ከባድ ወንጀል ነው። ወለድ መብላት ሐራም ነው። ወለድ አገድ ሊሆን ይችላል። ትክክለኛ በብር ላይ የሚወልድ ብር ሊሆን ይችላል። ወርቅን በወርቅ እያደረገ ወለድ ሊሆን ይችላል። የትኛውም የወለድ አይነት ሐራም ነው፣ እርም ነው፣ ክልክል ነው።
ወአክል ማል የቲም፣ የየቲሞችን ገንዘብ መብላት፣ የራሳቸውን ሐቅ መውሰድ መብላት ማለት ነው። የቲም ማለት አባት የሞተበት ልጅ ነው። እድሜው 15 ዓመት ያልሞላው ከሴትም ከወንድም ማለት ነው። የእነዚህን ገንዘብ መብላት ከባድ ወንጀል ነውና ልንጠነቀቅ ይገባል። ወተወሊ የውመ ዛሕፍ፣ ሰዎች ለዲናቸው ሲታገሉ፣ ለዲናቸው ሲጨረጨሩ፣ በጦር ሜዳ ሊሆን ይችላል፣ በትግል ሜዳ ላይ ሰው ለዲኑ ሲፍጨረጨርና ዛሕፍ ማለት ሰው በጣም ጦሩ ተፋፉመው በጣም ባለበት ወቅት አይመለከተኝ ብሎ ወይም ሸሽቶ ማምለጥና ማፈርጠጥ ከባድ ወንጀል ነው ይላሉ። ሌላው ከዝሙት ዝንጉ የሆኑ፣ ዝሙት የሚባል ነገር አይቶ ማያውቁ፣ ሰርቶ ማያውቁ፣ አስበው ማያውቁ እህቶችን በዝሙት መስደብና ስማቸው ማጉደፍ፣ ስማቸው ማጥፋት ከባድ ወንጀል ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከነዚህ ወንጀሎች በሙሉ ራሳችን የምንቆጥብ፣ ሰውን የምናስቆጥብ፣ ራሳችን የምንመከር፣ ሰውን የምንመክር አላህ ያድርገን። በሰማነው የምንሰራ ሰው አላህ ያድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም።